በእጃችን ላይ ከሚገኙ ስልኮቻችን አንስቶ እስከ አህጉር አቋራጭ አውሮፕላኖችና ውቅያኖስ ተሻጋሪ መርከቦች ጉዞ ወሳኝ ነው። ከአየር ትንበያና ሳይንሳዊ አሰሳ አንስቶ እስከ አደጋ መከላከል እንዲሁም የደህንነት ተቋማት እንቅስቃሴ ውስጥ ግልጋሎቱ ሰፊ ነው። የጂኦግራፊያዊና አቅጣጫ መረጃ አመላካች የሆነው ጂኦስፓሻል።
የመገኛ መረጃ ነው። በዋነኛነት በተለያየ መንገድ የሚሰበሰብ ነው። የምድር ገጽን የሚያሳይ በምስል ወይም image የምንለው data የሚያሳይ ነው የ geospatial መረጃ ሲባል ማለት ነው።
Statistical የሆኑ መረጃዎችን visualize ከማድረግም አንጻር plus ደግሞ multi criteria የሆኑ dimension ኦችን በማየት በቀላሉ ውሳኔዎችን ከተለያየ direction እንድንወስንም ስለሚያግዘን የ geospatial መረጃ ትልቅ አስተዋጽኦ አለው።
መንገድ ዲዛይን ሲሰሩ ይህን መረጃ ይጠቀማሉ ማለት ነው። ሰብልን ክትትል ለማድረግ ከእርሻ ጀምሮ ደርሶ እስኪታጨድ ድረስ ያለውን ክትትል ማድረግ ቢፈለግ በዚህ ይሰራል። የከተማ planner ኦች የከተማ ፕላን ለመስራት የግድ ይህን መረጃ መጠቀም አለባቸው። Cadaster የምንለው የይዞታ የምስክር ወረቀት፣ እያንዳንዱ ሰው የይዞታውን መረጃ ለማግኘት ይህን መረጃ ነው የሚጠቀመው ማለት ነው። ውሃ፣ የደህንነት አካላት ራሱ ይህን መረጃ ተጠቅመው ተልኳቸውን መወጣት ይችላሉ ማለት ነው።
በጂኦስፓሻል መረጃ ላይ የሚንተራሱ የቴክኖሎጂ እርምጃዎች በዕለት ተዕለታዊ እንቅስቃሴያችን ውስጥ ወሳኝ ሆነው እናገኛቸዋለን። በኢትዮጵያም የጂኦስፓሻል መረጃ ቴክኖሎጂን የተንተራሱ ልዩ ልዩ ስራዎችን እየተመለከትን እንገኛለን።
ከሰራናቸው ስራዎች መካከል አንደኛው የአዲስ አበባ ከተማ የወንጀል ስርጭትን እና ትንበያን የሚያሳይ ስራ ሰርተናል። የት አካባቢ በምን ያህል ጊዜ ወይም ደግሞ መቼ ምን አይነት ወንጀል ይፈጸማል የሚለውን hotspot ኡንም ያሳየንበት፣ የውሃ መሰረተ ልማቶች የት ናቸው፣ መቼ ነው የተሰሩት፣ ምን አይነት እንትኖች አላቸው፣ ከየት ወደ የት ፍሰቱ ከየት ወደ የት ነው የሚለውን ለሐዋሳ ከተማ ሰርተን ሰጥተናል ማለት ነው።
ይህ ማዕከል የተከሰቱ ያሉና ሊከሰቱ የሚችሉ ሰው ሰራሽና ተፈጥሯዊ ችግሮችን በመከታተል የምክር ሀሳብ ሲያቀርብ ነው የቆየው። አሁንም እየሰራ ያለ ነው። እንደው ለመጥቀስ ያክል ለምሳሌ ጎፋ ላይ ተከስቶ የነበረው የመሬት መንሸራተት አሁን ባለፈው ዓመት 2025 ጀምሮ ወይም 2024 መጨረሻው አካባቢ ጀምሮ የነበረውን የመሬት መንቀጥቀጥና የእሳተ ገሞራ concentration፣ በዚህም በተጨማሪ በዚህ ዓመት በተለይ ለ2017 ክረምት ሊከሰትበት የሚችል የመሬት መንሸራተት ትንበያ ጥናት ተጠንቷል። እሱ በቅርቡ ይፋ የሚደረግ ነው የሚሆነው።
በኢትዮጵያ ምጣኔ ሀብታዊ ልማት ብሎም ልዩ ልዩ እንቅስቃሴዎች ውስጥ ከፍተኛ ቦታን ይዞ እናገኘዋለን የአረንጓዴ አሻራ እንቅስቃሴን። በዚህ ሀገራዊ እንቅስቃሴ እንዲሁም የደን ክትትልና ጥበቃ ውስጥ የጂኦስፓሻል መረጃና ቴክኖሎጂ የራሱን ሚና በመጫወት ላይ ነው።
Green Legacy ላይ የምንሰራቸው ከክልሎች data ይመጡልናል። የሚመጡልን data ዎች ደግሞ በተለያየ አይነት tool ኦች፣ በተለያየ አይነት ሶፍትዌር ተሰብስቦ የሚመጡ data ዎች አሉ።
ሲላክልን እሱን convert አድርገን እንደዚህ visualize ተሰርቶለት በ polygon መልክ ይቀመጣል ማለት ነው። ያ የተቀመጠው data ደግሞ የራሱን የቻለ ethiogreenlegacy.et ማንኛውም ሰው ገብቶ ማግኘት የሚችለው የራሱ የሆነ portal አለው ማለት ነው። ጽድቀት መጠኑ ምን ያክል ደረጃ ላይ ደርሷል፣ ጤነኝነቱ ምን ያክል ደረጃ ላይ ተተክሎ ብቻ ነው የተካሄደው ወይስ እንክብካቤ ተደርጎለት ጸድቋል የሚለውን ምንለካበት ነው ማለት ነው።
የጂኦስፓሻል መረጃ ይህ በዕለታዊ ሕይወታችን ውስጥ ያለውን ሰፊ ሚና መወጣት ለመቻሉ ከዓመት ዓመት ልዕቀታቸውን እየጨመሩ የመጡት የጂኦስፓሻል ቴክኖሎጂዎች ድርሻ ወሳኝ ነው።
ድሮ የመሬት ስፋት ወይም ርዝመት መሬት ላይ ሲለካ በሜትር ምናልባትም በእርምጃ ነበር። የ GPS ቴክኖሎጂ ደግሞ በቀላሉ ያለንበትን ከሳተላይት ጋር ግንኙነት አለው። የ GPS ሳተላይቶች አሉ። እነሱ ላይ ያለው sensor ጋር communicate በማድረግ ነው መረጃ location ኑ የሚወሰነው ማለት ነው። አየር ላይ ሆነው ደግሞ ለመሰብሰብ የሚያስችሉ የአየር ካሜራዎች አሉ። ድሮንን ተጠቅመን የምንሰራቸው አሉ።
ለምሳሌ landslide የተፈጠረባቸውን ቦታዎች ካሁን በፊት በ GPS የዞረ inventory data ይሰበስባል ማለት ነው። ምክንያቱም እንደሚታወቀው የሚከሰት ችግሮች ብዙ ጊዜ ፊት ከነበረው የሚነሱ ናቸው። ስለዚህ የነበሩ inventory data ዎችን መስክ ሄዶ ይሰበስባል፣ በ ground data በሚባለው ማለት ነው።
በተለይ Green Legacy ላይ ከእሱ ጋር ተያይዞ አንድ site ላይ ችግኝ ተክለን ስንሄድ የጽድቀት መጠናቸው ወይ species ኣቸው በየትኛው ዘር የሚመደቡ ናቸው የሚለውን ለማግኘት እቺን area በ LiDAR ቴክኖሎጂ አውሮፕላን ላይ በሚገጠመው ካሜራ scan ይደረግና የዛፉን ቁመትና የዛፉን ብዛት ይቆጥርልናል ማለት ነው።
Freely available የሆኑ open source satellite imagery ዎች አሉ። ለምሳሌ እንደ Landsat። ሌላኛው ደግሞ በግዥ የምናገኛቸው satellite imagery ዎችም አሉ። በ agreement ም የምናገኛቸው satellite imagery ዎች አሉ። ለምሳሌ ከቻይና መንግስት ጋር ባለን ትብብር የላሳክ satellite imagery በ2 ሜትር resolution የተሰጠን አለ። በተጨማሪም የእኛም ሳተላይት ETRSS 1 produce ያደረገችው satellite imagery አለ። እሱንም በተጨማሪ እንጠቀማለን።
የእኛ ተቋም ሰርቷል። በቅርቡ ጥቅም ላይ ያውለዋል። አዲስ አበባ እና ዙሪያው በተለይ CORS የሚባል ቴክኖሎጂ ደግሞ የ GPS ቴክኖሎጂ ነው። እሱ ማለት እንግዲህ የግንባታ የሚሰሩ አካላትን፣ መንገድ የሚሰሩ አካላትን፣ ግድብ የሚሰሩ አካላትን፣ ከተማ ፕላን የሚያደርጉ አካላትን፣ ማንኛውም ምድር ላይ መረጃ የሚሰበስቡ አካላትን ሁሉ በሰከንዶች ውስጥ በሚሊሜትር ደረጃ የ accuracy level ያለው መረጃ እንዲሰበስቡ የሚያስችል ነው ማለት ነው።
የሰው ልጅ በሺዎች ዓመታት የስልጣኔ ታሪኩ ውስጥ መሰረታዊ ጂኦስፓሻል መረጃዎችን ሲጠቀም ኖሯል። ነገር ግን ዘመናዊ ጂኦስፓሻል ቴክኖሎጂ ከሰው ልጆች ጋር የተዋወቀው ከ60 ዓመታት በፊት በካናዳ የ Geographic Information ስርዓት ውልደት አማካኝነት ነበር። በኢትዮጵያም በያኔ አጠራሩ የኢትዮጵያ ካርታ ስራ ድርጅት በ1946 ዓ.ም ከተጀመረ አንስቶ የጂኦስፓሻል መረጃዎች በሀገር አቀፍ ደረጃ የማዘጋጀትና የማሰራጨት ስራዎች እየተሰሩ ቆይተዋል። ዛሬ ላይ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አማካኝነት የሚመራው የኢትዮጵያ የጂኦስፓሻል መረጃ ዝግጅትና ስርጭት ልዩ ልዩ የቴክኖሎጂ አጠቃቀም ዑደትን ተሻግሯል።
በንጉሱ ዘመን ነው ስራ የጀመረው የተቋቋመው። የ control point የሚባሉ ወይም የምድር መቆጣጠሪያ ነጥቦች የሚባሉትን በመትከል፣ በመላ ሀገሪቱ በመትከል ልኬትን ከዛ ለመጀመር እንዲቻል በማድረግ የጀመረ ነው። ከዛም ካርታዎችን የመስራት፣ የሀገሪቱን የመልክዓ ምድር ካርታዎች በመስራት ለተለያዩ የልማት አካላት በማቅረብ ነው የጀመረው። አብዛኛው ስራ almost manual ሊባል የሚችል ነው የነበረው። ከዛ ቀስ ብሎ ወደ semi automatic ወይም በከፊል አውቶማቲክ የሆኑ ማሽኖችን መግዛት ተጀመረ። ያን አልፎ ነው አሁን እንግዲህ ቅድም ያልኩት የ continuously operating reference station የሚባለው የመረጃ መሰብሰቢያ ቴክኖሎጂ ባለቤት ወደ መሆን መጥተናል ማለት ነው።
8 አስርት ዓመታትን ባስቆጠረው ጉዞው በቴክኖሎጂ ዑደት ውስጥ የቆየው የጂኦስፓሻል መረጃ ልማት እንቅስቃሴው ኢትዮጵያ በታህሳስ 10 2012 ዓ.ም የመጀመሪያ ሳተላይቷን ከላከች ወዲህ በህዋ በኩል የጂኦስፓሻል መረጃን እስከ ማቅረብ ደርሷል። በመጪው 2018ም ሌላ የምድር ምልከታ ሳተላይት እንደምታመጥቅ ይጠበቃል። ይህን እንቅስቃሴን መደገፍ ያስችል ዘንድ የተደራጀ የሳተላይት መቆጣጠሪያ ጣቢያ ተገንብቶ ይገኛል።
ይሄኛው control center ነው ወይ ደግሞ controlling room ነው የምንለው። ማን control የምናደርገው የሳተላይቱን መቆጣጠሪያ ጣቢያ ብለን እንጠራለን። So የኢትዮጵያ የመጀመሪያ ሳተላይት 2019 በፈረንጆቹ launch ያደረግነው በዚህ ክፍል ውስጥ control ስናደርጋት ነበረች ማለት ነው ለ3 ዓመት ያክል። ስለዚህ ያ እንደገና re-innovate ተደርጎ ስታንዳርዱን እየጠበቀ ክፍል ነው አሁን ይሄኛው። እዚህ ውጭ ላይ የሚታዩ ሶስት አንቴናዎች አሉ። በዋናነት እነዚህ ሶስቱ ወይ ደግሞ ሌሎቹም ተጨማሪ ካሉ በኔትወርክ እዚሁ ground control center ላይ connect ይደረጉና እዛ ሳተላይቶቹ እዛ ላይ በአንቴና በኩል communicate የሚያደርጉ ሳተላይቶቹን እንቆጣጠራለን ማለት ነው። ስለዚህ በዋናነት እኛ ኢትዮጵያ ያላት ሳተላይት አይነት remote sensing satellite ወይ ደግሞ የመሬት ምልከታ ሳተላይቶች ናቸው።
ሌሎች ማስፋፋቶችን ብናደርግ ምን ያክል ይሄ ከዛ ስታንዳርድ ጋር መሰባጠር ይችላል?
10 20 ሳተላይቶችን ቢኖረን ማስተናገድ እንችላለን ማለት ነው። እነዛ ሳተላይቶች ግን የመሬት ምልከታ ነው። ከዛ ቀጥሎ ያለው ደግሞ የ communication ሳተላይት ነው። ራሱን የቻለ infrastructure ይኖራል። ይሄኛ ሁለተኛ infrastructure ኣችን ነው። ከ4.5 ሜትር አንቴና፣ ትንሿ አንቴና ቀጥሎ ይሄ 7.3 diameter አንቴና ነው የሚባለው። አንድ ሳተላይት ብቻ ሳይሆን ከብዙ ሳተላይቶቹን እዚህ ላይ configure በማድረግ ወይ ደግሞ በማገናኘት የገቢ ምንጭ አድርገን ጀምረናል 2016 ላይ ማለት ነው። Next year ም አሁን የኛ ሁለተኛ ሳተላይት ETRSS-2 የሚባል ሳተላይት እዚህ ላይ እናገናኝና ቅድም ሳተላይት ground control center ላይ ሆነን manage እናደርጋለን ወይ ደግሞ እንቆጣጠራለን። ይሄኛው ደግሞ ከትልቁ ቀጥሎ ያለው የ ETRSS 1 የመጀመሪያ ground receiving station ነው። 4.5 diameter አንቴና ነው ይሄ። በዛ በኩል የሚገኘው ትልቁ አንቴና 12 diameter አንቴና ነው። ልክ እንደዚህኛው ሳይሆን ከዚህ በጣም የተሻለ የረቀቀ ቴክኖሎጂ ነው። State of the art ነው። ይሄኛው ሙሉ በሙሉ 360 ዲግሪ የሚሽከረከር ነው። ልክ እንደ 7.3። ይሄኛው XY ብቻ ነው ያለው። ያኛው ግን more ሰፋ ይላል። የሚያካልለው ከሳተላይቶቹ ጋር communicate የማድረግ አቅሙ ከዚህ ከትንሿ በጣም የላቀ ነው ማለት ነው። እንደ አፍሪካ ጥቂት ሀገሮች ላይ ነው የሚገኘው ይሄኛው ማለት ነው። 12 ሜትር አንቴናው በቀን ወይ 20 ሳተላይት ወይ ደግሞ 10 ሳተላይቶቹን track ማድረግ እንችላለን፣ ወይ ደግሞ ከ10 ሳተላይት ወይ ደግሞ ከአምስት ሳተላይቶቹ መረጃ መቀበል እንችላለን ማለት ነው።
የሚቆጣጠሩት ሳተላይት ብዛት ሊለያይ ይችላል፣ አንዱ ከአንዱ?
ሊለያይ ይችላል። አቅሙ የሚወሰነው ግን የአንቴናው specification እና የሳተላይቷ specification match የሚያደርጉ ከሆነ ምንም ችግር የለም። ይሄኛውም ይሰራል፣ ያኛውም ይሰራል። ነገር ግን coverage ኡ ነው።
ባለንበት የዲጂታል ዘመን የጂኦስፓሻል መረጃ በ machine learning፣ ሰው ሰራሽ አስተውሎት እንዲሁም cloud computing ቴክኖሎጂዎች ዳግም ሌላ መልክ እየተሰጠው ነው። ኢትዮጵያም ከጂኦስፓሻል መረጃ ተገቢውን ግልጋሎት ታገኝ ዘንድ ዓለም ከሚጓዝበት ቴክኖሎጂያዊ ሽግግር ጋር አብሮ መራመድ፣ ከወዲሁም ራስን ለመጪው ዘመን ማብቃት ይገባል።